የሚመለከት ይህ ታላቅ ምስጢር ምንድን ነው? ትናንት እወደው የነበረ ሰው አሁን ግን በፊት ያስፈሪ ሆነ። ትናንት አብሮኝ የነበረው አሁን ግን እንግዳ ሆኖ ታየኝ። ከጥቂት ጊዜያቶች በፊት ያፈቀርኩት እርሱን አሁን ግን ለመንካት እንኳን ፈቃደኛ አይደለሁም። ለእርሱ እንደ ራሴ አድርጌ ያለቀስኩለት፣ በድኑን ግን የኔ እንዳልሆነ ነገር ፈጥኛ አስወገድኩት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር በያላችሁበት ይብዛላችሁ። ይህ የሚተላለፍላችሁ ከፍልፈላ ደብረገነት ኪዳነ ምሕረት የበረከት ስራ ልጆች ማህበር ኪነ ጥበብ ክፍል ነው። በዛሬው ፕሮግራማችን በዲያቆን አቤል ካሳሁን የተጻፈውን እንሞታለንና የተሰኘ የሁላችንንም ልብ የሚያንኳኳ እጅግ አስተማሪ ጽሑፍ ይዘንላችሁ ቀርበናል። እስከ መጨረሻው ትከታተሉን ዘንድ በልዑል እግዚአብሔር ስም እንጠይቃለን። እንሞታለንና ለእውነተኛውና ዘላቂነት ላለው ሕይወት ዳግመኛ የምንወለድበትን የሞታችንን ሰዓት አንርሳ። ይህችውም የተለየችና ምስጢራዊ የሆነች ሰዓት ናት። እኛ ሰዎች እድሜያችን እየጨመረ በመጣ ቁጥር ወደ ሞት የበለጠ እየቀረብን እንሄዳለን። የምድራዊ ሕይወታችን ፍጻሜ እየተቃረበ ሲመጣ ዘላለማዊን ሕይወት ለመጀመር በእጅጉ እንዳረሳለን። በቀዳሚው ልደታችን ወደዚች ዓለም ስንመጣ ከማልቀስ በቀር ወዴት እንደምንሄድ ለመጠየቅና ለመምረጥ እድሉ አልነበረንም። ለአዲስ ሕይወት በምናደርገው ዳግመኛ ልደት ወይንም ሞት ግን በወደድነው ስፍራ ሄደን እንኖር ዘንድ የመምረጥ ነፃነቱን ፈጣሪ ሰጥቶናል። የዚህን ምርጫ ጠቃሚነት ያወቅን ስንቶቻችን እንሆን? ከተወለድንበት ጊዜ አንስቶ ወደ እርሱ እስከምንጓዝበት እያቅን ሞትን ስለምን እንፈራዋለን? ከተወለድንበት ጊዜ አንስቶ ወደ እርሱ እንደምንጓዝ እያወቅን ሞትን ስለምን እንፈራዋለን? ይህን እውነት ለመረዳትና ለማወቅ በእርሱም ላይ ያለንን ፍራቻ ለማስወገድ የሚበቃ የጽሞና ጊዜ አተን ይሆን? ክርስቲያኖች ግን በዚህ እድለኞች ናቸው። በእነርሱ ያለው እምነትና ተስፋ ይህንን የሞትን ምስጢራዊ መጋረጃ ስለሚያስወግድላቸው በእርሱ በኩል የሚተላለፈውን ረቂቅ መልእክት ሳይቸገሩ ማየት ይችላሉ። ይህ ከመጋረጃው ጀርባ ያለ በሞት በኩል የሚተላለፈው ስውር መልእክት ምንድን ነው? ቅዱስ ዮሐንስ አፈወርቅ መሪር ሐዘን እንደማይገባና ሐዘንተኞች ሊያሳዩት ስለሚያስፈልግ ትዕግስት ባስተማረበት ድርሳኑ ላይ ወደ ሌላኛው ሕይወት ለመጓዝ በመንገድ ላይ ባሉ ሰዎች ዙሪያ እስኪንሰብሰብ ተቀመጡ፣ በፊታችሁም ያለውን አስክሬን አትረብሹ፣ ራሳችሁን በማረጋጋት ታላቁን ምስጢር አይታችሁ ተረዱ። በዚህም ዝምታ ውስጥ ራሳችሁን እንድስትሉ ጠይቁ። እኔን የሚመለከት ይህ ታላቅ ምስጢር ምንድን ነው? ትናንት እወደው የነበረ ሰው አሁን ግን በፊት ያስፈሪ ሆነ። ትናንት አብሮኝ የነበረው አሁን ግን እንግዳ ሆኖ ታየኝ። ከጥቂት ጊዜያቶች በፊት ያፈቀርኩት እርሱን አሁን ግን ለመንካት እንኳን ፈቃደኛ አይደለሁም። ለእርሱ እንደ ራሴ አድርጌ ያለቀስኩለት፣ በድኑን ግን የኔ እንዳልሆነ ነገር ፈጥኛ አስወገድኩት፣ ቀበርኩት ሲል በማይናገሩት አስክሬኖች አንጻር ያለውን የእኛን የነገ ዕጣ ፋንታ ያሳየናል። በእርግጥም ዛሬ በሞተው በፊታችን የምናየው አስክሬኖች ላይ የሚሆነው ነገር ሁሉ ነገም በእኛ ላይ ሊደገም ተራችንን ይጠብቃል። ታዲያ የዚህ ሊቅ ንግግር ማስፈራሪያ ይመስልናልን? በፍጹም አይደለም። ከዚህ ከንቱ ዓለም አስቀድመን ራሳችንን እንድናርቅ የሚያስጠነቅቅ በበረሃው ማንነታችን ላይ የሚጮህ ቀስቃሽ ድምፅ ነው። የተፈጠረበትን ዓላማ የገባው ክርስቲያን እግዚአብሔር ወደዚህ ዓለም ያመጣኝ መልሶ ገሎ ከዛ ዓለም ሊወስደኝ ነው እያለ በሞት ፍራቻ ተውጦ ራሱን ሲያስጨንቅና ፈጣሪውን ሲያማራ አይውልም። ይልቅ አምላኩ ለኋለኛው የክብር ሕይወት ሊያዘጋጀው ወደዚህ ዓለም እንደመጣና ጊዜውም ሲደርስ ወደ ዋናው ተስፋ ሊያገባው በሞት ድልድይነት እንደሚያሻግረው ያምናል። መዝሙረኛው እንደዘመረው የሰው ልጅ በከንቱ የሚታወክ ደግሞ እንደማያገኙት ጥላ የሚመላለስ ሊበትንም የሚያከማች ደካማ ነው። መዝሙር ምዕራፍ 39 ቁጥር 6። ቅዱስ ዮሐንስ አፈወርቅም ይህን ሲገልጽ ሰው በብዙ ነገር ይታወካል፣ በፍጻሜው ግን ይጠፋል። ገና ሳይጀምር ሁሉን ያጣል። እንደ እሳት ይቀጣጠላል፣ እንደ ከሰልም አመድ ይሆናል። እንደ አውሎ ነፋስ ይነፍሳል፣ እንደ ትቢያም ከመሬት ላይ ይቀራል። እንደ ነበልባል ይንቀለቀላል፣ እንደ ጢስ ደግሞ ይተናል። እንደ አበባ ይዋባል፣ እንደ ሳርም ይጠወልጋል። መታወኩ የእርሱ ነው፣ ደስታ ግን ወደ ሌሎች ይሄዳል። ጥንቃቄው የእርሱ ነው፣ ሐሴቱ ግን ወደ ሌሎች ይሻገራል ሲል ይናገራል። ታዲያ ብዙ ጊዜ የደከምንበትን ነገር ውጤት ምንድን ነው? የማይከተልንና ፈጥኖ የሚጠፋ ስጋዊ በረከትን ብቻ ፍለጋስ ስለምን ጉልበታችንን አፈሰስን? በዚህ ዓለም ሳለን የምንኩራራበት ባለጠግነት የምንማረርበትም ማጣታችን ሁሉ ቀርቶ የድህነትና የሀብት ጭንብላችንን አውልቀን አቻ የምንሆንበት ጊዜ ቅርብ ነው። ሚዛን ሳይዛባ እንደየስራችን እኩል የምንዳኝበት ሰዓትም በቶሎ ይመጣል። እስከዛኛው ግን በእንግድነት ዘመናችን ለራሳችንና ለሌሎችም የሚጠቅመውን መልካሙን ሁሉ ነገር እናድርግ። ወስብሐት ለእግዚአብሔር። ውድ የፕሮግራማችን ተከታታዮች የዛሬው ፕሮግራማችን ይህንን ይመስል ነበር። ሰምታችሁ ብዙ እንደምታተርፉበት ተስፋ እናደርጋለን። በሚቀጥለው ሳምንት የኪነ ጥበብ ክፍል ፕሮግራማችን በሌላ መሰናዶ እስከምንገናኝ በያላችሁበት የእግዚአብሔር ጸጋውና ቸርነቱ አይለያችሁ እያልን የዛሬውን ፕሮግራማችንን እዚህ ላይ እናበቃለን። ስላዳመጣችሁን በልዑል እግዚአብሔር ስም እናመሰግናለን። ቸርን ሰንብት።
ስለ ንብ ደም ከፍለሃልና፣ በዋጋ ገዝተኸኛልና፣ ስለ ንብ ደም ከፍለሃልና፣ ልሳኔ ያወጃል ክብርህን፣ አልረሳም ጌታ ውለታህን። ልሳኔ ያወጃል ክብርህን፣ አልረሳም ጌታ ውለታህን። ሕይወት ሰላሜን ትቼ የማይታይ አይቼ ላንተ ብሰጥ ጀርባዬን ልተዋወቅ ጠላቴን፣ የጠበቀኝ ውጊያ ነው የተረፈኝ ጸጸት ነው፣ የሻረልኝ ቁስለት ተሰቅሎልህ አባት፣ በዋጋ ገዝተኸኛልና፣ ስለ እኔ ደም ከፍለሃልና፣ በዋጋ ገዝተኸኛልና፣ ስለ እኔ ደም ከፍለሃልና፣ ልሳኔ ያወጃል ክብርህን፣ አልረሳም ጌታ ውለታህን። ልሳኔ ያወጃል ክብርህን፣ አልረሳም ጌታ ውለታህን። እገዛለው በምናብ ወደ ሰላም ወደቤ፣ እጅን ባፌ ጭናለው ዛሬ እጹብ እላለሁ። ለክብር ነው መሰለፍ ለመለመ መርፍ፣ ዋጋ ከፍለ ነው ጌታ ያኖርከኝ በጸጥታ፣ በዋጋ ገዝተኸኛልና፣ ስለ እኔ ደም ከፍለሃልና፣ በዋጋ ገዝተኸኛልና፣ ስለ እኔ ደም ከፍለሃልና፣ ልሳኔ ያወጃል ክብርህን፣ አልረሳም ጌታ ውለታህን። ልሳኔ ያወጃል ክብርህን፣ አልረሳም ጌታ ውለታህን። ከውሃና ከመንፈስ ተወልጄ ከመቅደስ ልጅ ሆንኩኝ ዳግመኛ የመስቀል ምርኮኛ፣ ባንተ ስለ መዳን ምስክር ነኝኔ፣ ላይታጠፍ ምላስ ቀናሁኝ በነፍሴ፣ በዋጋ ገዝተኸኛልና፣ ስለ እኔ ደም ከፍለሃልና፣ በዋጋ ገዝተኸኛልና፣ ስለ እኔ ደም ከፍለሃልና፣ ልሳኔ ያወጃል ክብርህን፣ አልረሳም ጌታ ውለታህን። ልሳኔን ያወጃል ክብርህን፣ አልረሳም ጌታ ውለታህን። አሜን ትቼ የማይታይ አይቼ ላንተ ብሰጥ ጀርባዬን ልተዋወቅ ጠላቴን፣ የጠበቀኝ ውጊያ ነው የተረፈኝ ጸጸት ነው፣ የሻረልኝ ቁስለት ተሰቅሎልህ አባት፣ በዋጋ ገዝተኸኛልና፣ ስለ እኔ ደም ከፍለሃልና፣ በዋጋ ገዝተኸኛልና፣ ስለ እኔ ደም ከፍለሃልና፣ ልሳኔ ያወጃል ክብርህን፣ አልረሳም ጌታ ውለታህን። ልሳኔ ያወጃል ክብርህን፣ አልረሳም ጌታ ውለታህን። እገዛለው በምናብ ወደ ሰላም ወደቤ፣ እጅን ባፌ ጭናለው ዛሬ እጹብ እላለሁ። ለክብር ነው መሰለፍ ለዓለም መርፍ ዋጋ ከፍለ ነው ጌታ ያኖርከኝ በጸጥታ።